በፍቅር ይሄን አስቀድሚ። ሳየው ልቤ ድንግጥ ይላል። ምንም አያደርግልሽም ድንግጥ። ግድንግድ ውሻም ስታይ ድንግጥ ትያለሽ አይደል? እያለሽ የሆነ pitbull አጠገብ ሳልፍ አትደነግጥም እና ታገቢዋለሽ። ያስደነገጠን ሁሉ አናገባም። አሁን ደግሞ የመጣው generation ደግሞ አለ። የሆነ የተሰበረ ልብስ ፎቶ እዚህ ቲሸርት ላይ ያደርግና አንድ አይነት ቲሸርት ያደርጋል። አንድ አይነት ሸራ ጫማ አድርጎ እንደዚህ ብሎ ፎቶ ይነሳ፣ ፎቶ ፎቶ እንደዚህ ምናምን ብሎ ጀርባ ለጀርባ፣ ከዛ እሱ ደግሞ እሷ ጭን ላይ ተኝቶ ምናምን እና ትዳር የሚመስለው አንድ አይነት ሸራ ጫማ አድርገህ ዛፍ ላይ ልትወጣ ጦጣ። ይሄ የጦጣ መንፈስ ነው። ነጭ ቲሸርት፣ የተሰበረ ልብ፣ አረንጓዴ አንድ አይነት ቁምጣ አድርገህ ምናምን የለም። እንደዚህ ትዳር ቁምጣ አይደለም፣ ሸራ ጫማ አይደለም፣ አንድ አይነት ቲሸርት። አሁን እያየው ነው እኮ ሚዲያ ላይ ጠዋት ስትከፍት ይመጣሉ። በጣም ነው በእርግጥ ሶፋ ላይ ቁጭ ብለው እና ቤተሰብ ምናምን አልፈቀደም ነበረ። ከዛ አስረግዘኝና እሺ ይላሉ አልኩት። ሺ ምናምን የለም እንዴ? ከዛ አስረገዘኝ። ሳይወዱ በግዳቸው ፈቀዱ። ይሄ ትዳር ቅርብ ወራጅ ነው። Baby hair ምናምን ከምትይ ጭንቅላትሽ ውስጥ እውቀት ጨምሪ። ቀሚሱን እያስረዘመ መስታወት ጋር እየቆመ ምን ይሻላቸዋል? ምስላሽ ሚስት የምትሆኝ መስላሽ? እሱን ጣይና በረከክ በይ። ተዘጋጅ፣ ጌታ ሆይ ምርጥ ሚስት አርገኝ በይና ጸልይ። ባል ስጠኝ አትበይ አንቺ። አንቺ ባል አይደለም የሚያስፈልግሽ፣ ቀልብ ነው። እከሌ አገልጋዩ አዎ አግብቷል እኮ አውቃለሁ። ጌታ አስተፋልሻለሁ ብሎኛል። አስተፋልሻለሁ ብሎኛል። ማች ለብሳ አብዳ መጣች እኔ ጋር። አሁን እቺን አፋፍሶ በሰንሰለት እብድ ሐኪም ቤት ለመውሰድ ጌታ ተናግሮኛል። ጌታ ይዋሻል አለችኝ። ኧረ አናትሽ ይበሳ አንቺ ልጅ ጤና የላትም እንዴ? ቁጭ ብላችሁ ያገባ ሰው እየጠበቃችሁ ያላችሁ እብዶች ተመለሱ። ጌታ ተናግሯል። በተደጋጋሚ በተለያዩ ነቢያቶች በህልሜ ራሱ እሱ tuxedo ለብሶ እኔ ቬሎ ለብሶ ሲያባረኝ አይቻለሁ። ጂኒ ነው። ቁርጥሽን እወቂ፣ ጂኒ ነው። ዛሬ በቀዝቃዛ ውሃ ቆመሽ ሻወር እየወሰድሽ ብረት ምጣድም ላይ ከሆነ ቁጭ ብለሽ ጌታ ሆይ ገላግለኝ እያልሽ ጸልይ። አቅራቢያሽ ሐኪም ቤት ካለ ሂጂ። ተጠንቀቁ፣ ተጠንቀቁ። አይ የእግዚአብሔር ሰው ምን ብሎኛል? ይሄን ሰው አግቢ ብሎኛል። እንዳታገቢው። ምክንያቱም ያ የተናገረው ሰውዬ እናንተ ቤት መጥቶ አብረው ስለማይኖር እንዳትደፈሪ። በትንቢት ይሄ በህልም ጌታ አሳይቶኛል ብላችሁ ትዳር ውስጥ እንዳትገቡ። በህልምና በትንቢት ትዳር ውስጥ አይገባም። ለምን ካላችሁኝ በትንቢትና በህልም መውጣት ስለማይቻል። በትንቢት የማይወጣበት ነገር ውስጥ በትንቢት አይገባም። ዝም ብሎ ጌታ ብሎኛል ቪዛ አገኘው ብሎ ብር ልጆች ይዞ ብር እንደ ሎጥ ወሰኑ ሄዱ። Lesbians ልጆች ናቸው ልጆቹ። Lesbians ብቻ አይደለም፣ በጣም ዘግናኞች፣ ከአባታቸውን አስክረው ከአባታቸው የሚወልዱ ልጆች ነው ይዘው የወጡ። ሰዶማውያን የሚኖሩበትን ሰፈር ነው የመረጠው። ለመኖሪያ ስፍራ ሰፈር ስትመርጡ መጠንቀቅ አለባችሁ። ምክንያቱም ተያይዞ ይመጣው መውጣታችሁን ቪዛ ማግኘታችሁን ሳይሆን ነገ የምታመጡትንም ጦስ አብራችሁ ማሰብ ጥሩ ነው። ክርስቲያን የሚያምርበት ሰው በሆነበት በኢየሱስ ሞልቶ ሲዘምር እንጂ ሰው ለመሆን ዓለም ላይ ሲርመጠመጥ አይደለም። ሰው ያደረገንን ኢየሱስ ሰው እንደሆንበት እያመንን ሁሌ በፊቱ ክብር ስንሰጥ ነው የሚያምርብን እንጂ ሰው ለመሆን ገና ጎለን የምንንከራተት ስንሆን አይደለም። ስለዚህ ሰው ያደረገን ጌታ፣ ሙሉ ያደረገን ጌታ፣ ሃሌሉያ። የቤተ ክርስቲያን ክብሯ ኢየሱስ። ኮልኮሌ ሰብስባ ህንፃ ሰራው፣ እቃ ገዛው፣ sound ምናምን ሰበሰብኩ ምናምን አይባልም። በጣም ያሳዝነኛል። አንዳንድ ቤተ ክርስቲያን ብዙ ነገር ገዙና ኢየሱስ የለም፣ ሸኙት። መዓት ኮልኮሌ ያስገብተን ኢየሱስን ከማስወጣት እግዚአብሔር ይጠብቃል። ኢየሱስ የሕይወታችን ዋስትና ስለሆነ በደጅ ቆሜ አንኳኳለሁ። እናንተ ሄዳችሁ ለማያምን ሰው ነው አይደል የሚሰብኩት? ለክርስቲያን እኮ፣ ለቤተ ክርስቲያን እኮ ነው የተንኳኳ። በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ደግሞ ምን ቢያደርግልኝ ቢከፍትልኝ፣ ወደ እርሱ ምን አደርጋለሁ? ገባለሁ፣ ከእርሱ ጋር ራት፣ እርሱም ከኔ ጋር ይበላል። እግዚአብሔር መክፈት ያደርግልን።